ጁዲ ክፍል 1። ጸሐፊ ሀፍሳ፣ ተራኪ ሱመያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። ከአንድ ኮሌጅ ፊት ካለው አስፋልት ተሻግሮ ከሚገኝ ካፌ ሻይ አዞ ተቀምጧል። ውብ አይኖቹ በካፌው መስታወት አድርገው ወደ ኮሌጁ አሻግረው ይመለከታሉ። ጥቁር ልሙጥ ሸሚዝ አድርጓል። ማራኪ ቁመናውን ሙሉ ለሙሉ ላለመደበቅ ሸሚዙን እስከ ግማሽ ነው የቆለፈው። የሸሚዙ እጀታ እስከ ክርኑ ድረስ በመጠኑ ሰብስቦት ነጣ ካለው እጁ ላይ በትንሽ የተኙት ፀጉሮቹ ውበት አጎናጽፈውታል። በየመሃሉ እጁ ላይ ካደረገው ወርቃማ ውድ ሰዓት ላይ አይኑን እየጣለ ስንት ደቂቃ እንደተቀመጠ ይመለከታል። እንደ አረብ ተወላጅ አቀማመጡና ልስላሴው የሚገርመው ፀጉሩ ለመልከ መልካም ፊቱ ተጨማሪ ውበትን ለግሶታል። ማንም ቢያየው ሞዴል አሊያም ደግሞ የአንድ ባለሀብት ልጅ አድርጎ ነው የሚገምተው። እዛው እንደተቀመጠ ሻዩን በማጋመስ ላይ ሳለ ስልኩ ጠራ። Hello አይሚ። ወይ ሀዩ፣ ሰፈርና ልትይኝ አይደለም አይደል? አላት በመሰላቸት። ሰፈር ሳጣህ ገርሞኝ መደወሌ። የት ሄደህ ነው? ያስደውላልኝ ነበር። የሰማችው ነገር ሳይኖር አይቀርም። እናም እየጠበቅኳት ነው። 20 ደቂቃ ሞላኝ። የእሷ ትዕግስት ግን በዛ። ምንድነው አንዳንዴ እንኳን ነገሩን ሳታጣራና ሳታወያይህ መጣላት አትችልም እንዴ? መልካም ጎኗን መንቀፍ ትተሽ ፍሪልኝ እስኪ፣ ሳታመር አትቀርም ዛሬ እያላት የሚጠባበቃት ሴት ከኮሌጁ ግቢ ስልክ እያናገረች ወጣች። ወዲያው ሀያትን ተሰናብቶ ስልኩን እንደዘጋ ወደ እሷ በትኩረት መመልከቱን ቀጠለ። ብዙ አልቆይምማ፣ ችግር የለም አለች በተረጋጋ ድምጸት። ይህን ስታወራ የዘውትር መነጋገሪያቸው ካፌ እየገባች ነበር። እሺ፣ አባትሽ እየጠበቀሽ ስለሆነ ለመፍጠን ሞክሪ አሏት እናቷ። መስማማቷን ገልጻ ተሰናብታቸው ስልኩን እንደዘጋች ከአይመን ፊት ካለው ወንበር ተቀመጠች። ምንም ሰላምታ ሳታቀርብለትና የዘውትር ፈገግታዋን ሳትቸረው ስልኳን አውጥታ ከጓደኛው የተላኩላትን screenshot እንዲያይ ቀበለችው። የምታደርገውን በግራ መጋባት ሲመለከት ቆይቶ ወደ ስልኩ እየተመለከተ የሚያውቀውን text ማንበብ ጀመረ። የመጀመሪያዎቹን text እያሳቁት ቆይተው ወደ መሃል ሲደርስ የእሱን ፊት መቀየር ጀመረ። አንቺ ነሽ እንዴ? ማለቴ የምታውቂያት ሰው ናት? አለ እየተሸማቀቀ። ከሚፈጃቸው ሴቶች መሃል አንደኛው የእሷ ጓደኛ መሆኗን ውስጡ እያወቀ። አዎ፣ በጣም ጥሩ ተፋቅራችሁ አይደል እንዴ? ስልኩን ወደ ራሷ መለሰችው። ፍልቅልቋ ያስሚን ዛሬ አትታይም። እንደ ማንኛውም ሴት ሰልችቼ አልተውከኝም እና ብዙ ጊዜ በብዙ ስህተት ስከፋብህ ለምነህኝ ይቅርታዬን ማግኘት ችለሃል። በአንተ ብዙ አልቅሻለሁ፣ ታምኜልሃለሁ፣ ግን ታምነህልኝ አታውቅም። አንተ ሁሌም ጥፋተኛ ነህ፣ እኔ ደግሞ በእያንዳንዱ ጥፋትህ ልቤ ሲሰበር ነበር። በእርግጥ እንደ ማንኛውም ሴት ውበትህ ነው ስርህ የጣለኝ። በጊዜ ሂደት ግን ከነመጥፎ ማንነትህ ነበር ያፈቀርኩ። አንተን በመከተሌ ብዙ ጊዜ ለመውደቄ ሰበብ ሆነሃል፣ ለመነሳቴም እንደዛው። ወድቆ መነሳት ግን ሰልችቶኛል። እሺ አቋረጣት። ከዚህ የባሱ ብዙ ስህተት ነበሩ። ይሄ ትንሹ ነው። እንደዚህ መሆንሽን አቁሚ። በሁኔታዋ ተደናግጦ ነበር ያላት። ከባድ እንቅፋቶች ያደክማሉ። ከባዶቹ እንቅፋት በበዙ ቁጥር ተስፋ ተሟጦ ሩጫውን እርግፍ አድርገህ የምትተወው በትንሿ እንቅፋት ነው። በተቻለህ መጠን ከዚህ ደቂቃ በኋላ እንዳትደውልልኝ። እናም እኔ ከአንተ ጋር የሚያገናኘኝ ነገር በሙሉ እሸሻለሁ። አንተም ሽሽ። ሊከብደኝ ይችላል፣ ግን የቤተሰቦቼን ደስታ ከትላልቅ ዓላማዬ መሀል ስለሆነ ለእነሱ ለመኖር ስል በአንተ ራሴን ማሰቃየት ይበቃኛል። ለአንተ ሽሽቱ ቀላል እንደሚሆን አስባለሁ። ምክንያቱም ከእኔም ጋር ሳለህ እናም ተጣልተን የምትሸሸግበት 40 ሴት አለ። ከወንበሯ በብስጭት ስትነሳ አብሯት ተነሳ። ሌሎች ሴቶችን ለመለየት ሰበብ ፈጥሮ ኩምሽሽ አድርጎ እንደማይተዋቸው ለእሷ ሲሆን ልቡ ቀጥ አለች። ትታው ስትሄድ ራሱን እንደምንም አረጋግቶ ቆሞ ተመለከታት እንጂ ውስጡ ተከተላት ተከተላት የሚል ትልቅ ኃይል ነበረ። የሻዩን ከፍሎ ለእይታ በሚገርመው አረማመዱ ካፌውን ለቆ እንደወጣ ወደ ሰፈሩ የሚወስደውን ታክሲ ተሳፍሮ ሰፈር ደረሰ። ካፌውን ለቆ ከወጣበት ሰዓት አንስቶ ሰፈር እስኪደርስ ድረስ አእምሮ ላይ ከያስሚን ውጪ ምንም እያሰበ የነበረው ነገር አልነበረም። ሰፈር እንደደረሰ ዘውትር ከሚቀመጡበት መሰብሰቢያቸው ጋር አመራ። ሁለት ጓደኞቹ እዛው ተቀምጠው የየራሳቸውን ሱስ በመጠቀም ላይ ነበሩ። እሱም የተለመደው ቦታው ላይ እየተቀመጠ አንደኛው ጓደኛውን ለኩሶ የሰጠውን ሲጋራ ወደ አፉ ላካው። በእልህና በብስጭት ሁለት ሲጋራ አቡኖ ሶስተኛ እንደጀመረ በኮብሉ መንገድ ላይ ሀያትን ተመለከታት። ወዲያው በድንጋጤ ሲጋራውን ወደ መሬት ጣለው። ሲጋራውን ጠረን ለመቀነስ ሲል በረጅሙ ተንፍሶ ንጹህ አየር ከሳበ በኋላ ከተቀመጠበት ተነሳ። እዚህ ትምጣ ትንሽ ታስቀን አለ አንደኛው ጓደኛው። አይመንም በመስማማት ራሱን ነቅንቆ ቁጭ አለ። እንደደረሰች ወደ ጣለው ሲጋራ እያየች ሰኞ ነው class ምጀምረው፣ ጠዋት እዚህ ላግኝህ፣ በአንተ የተነሳ ባረፍድ ብላ ትንሽ በዝምታ ቆየችና አረፈድኩ ነው አለች። በአባባሉ የአይመን ጓደኞች ሳቁ። ያስ ምን አለች? ያበቃ ይመስለኛል፣ በጣም ተናዳለች። ቴሌግራም ላይ ከምጃጃልባቸው ሰዎች መሀል አንደኛው የሷ ጓደኛ ናት እና በአሁኑ ሳታመር አትቀርም። ይሻላታል። እስከ መቼ እያስለቀስካት ልትኖር ነው?
እጇን አጣምራ ስትቆም ጓደኞች በፈገግታ ነበር የሚያዩት። የሰፈሩ ተወዳጅ ሰው እሷ ናት። ከህፃናት እስከ አዛውንት የማይጠግባት ልጅ ናት። ቅጽል ስሟ ሁላ ቅመም ነው። የማይመስጥ ነገር እያወራች ግን አነጋገሯ እጅግ ደስ ስለሚል ሁሉንም ትኩረት ትስባለች። አንድ ቦታ ላይ ለረጅም ሰዓት መቆየት አትፈልግም። ለደቂቃ ትቆይና ትሄዳለች። በዛ የተነሳ ተናፋቂ፣ ለረጅም ሰዓታት አብራን በቆየች የምታስብል ሰው ናት። የምታዝንበት ብዙ ምክንያት ቢኖራትም የምትደሰትበትን ነገር ነው ትኩረት የምትሰጠው። ራሷን ማዝናናትና ማስደሰት ዋነኛ ዓላማዎቿ ናቸው። ግን ታውቂያለሽ፣ እንደዛ ስትናገረኝ ለምንም ቦታ የማልሰጠው ልጅ እጅግ ተሰማኝ። ላስቆማት በጣም ፈልጌ ነበር። እና ማን ከለከለ? ውስጤ። ውስጥህ ከሷ የተሻለ ደስታ የሚሰጥህ ከሆነ እስኪ እናያለን። በል ማጨስህን ቀጥል። ገልምጣው ልትሄድ ስትል ገና ምንም ቆይተሽ ነው የምትሄጂው? እስኪ አንድ ቦታ መቆየት ልመጂ አላት ከአይመን ጓደኛ መሀል አንደኛው እየሳቀ። እሷም እየሳቀች የምር ተልኬ ነው የወጣሁት መቆየት አልችልም ብላ ሄደች። ያስሚን ከአይመን ጋር በነበራት ቆይታ ደስተኛ አይደለችም። በተናገረችው ንግግር ውስጧ አሁንም ከባድ ጸጸት ውስጥ ነው ያለው። ቀጣይ ስለሚፈጠረው ነገር እያብሰለሰለች ወደ ቤት ስትገባ ታናሽ እህቷ እየሮጠች መጥታ ተጠመጠመችባት። ሀሳቡ ስለነበረች ለአመል ያህል ጸጉሯን ብቻ ደባብሳላት ወደ ውስጥ ገባች። አባቷም እናቷም ነበሩ። ጁዲዬ መጣሽ አለቻት እናቷ ከ kitchen ሆና። መጥቻለሁ። ቦርሳዋን ወደ መጅሊሱ ወርውራ ሂጃቧን ከራሷ ላይ እያወረደች ወደ kitchen ገባች። ሁለቱንም ሰላም ብላቸው አባዬ እንደው እንደ ሴት ከዕቃ ክፍል አልወጣልካ ብላ ጉንጩን ድጋሚ ሳመችው። ምን ላርግ ከእናትሽ በበለጠ ባለሙያ አድርጎ ፈጠረኝ ብሎ ሳቀ። ያስሚንም በአባቷ ንግግር ከልቧ ሳቀች። ስትስቅ ሁለት ጉንጮቿ ከመሰርጎዳቸው በተጨማሪ አገጯ አካባቢ ሌላ ተጨማሪ ይሰርጉዳል። አብዛኞቹ ጓደኞቿ ከሁለት dimple በላይ እንዳለ ያወቁት በእሷ ነው። በይ ዛሬ ስራ እንድታግዢ ነው አቻኩለን የጠራንሽ። የድሮ ጎረቤቶቻችን ከሐዋሳ መጥተዋል። ቸውም ከጀርመን ትላንትና ማታ ነው የመጣው። ዛሬ ራት ግብዣ አለብን፣ እዛው አድረን ጠዋት እንመጣለን እናቷ ነበር ያለችው። እንዴ እነማ ናቸው ብላ በመገረም አፏን ያዘች። አዎ ወይዘሮ ካሚላና ባላቸው ጀማል አላት አባቷ። ይገርማል ብላ በደስታ ፈገግ አለች። ወደ ማታ አካባቢ ስራቸውን ጨራርሰው የሚይዙትን ይዘው ወደዛ ቀኑ። ያስሚን በሀሳብ ወደ ልጅነት ጊዜዋ ነጎደች። ልጅ እያለች ከነፍሷ የምትወዳቸው ሁለት እናት እና ሁለት አባት ነበር የነበራት። ከትክክለኛ እናትና አባቷ በተጨማሪ ከጎረቤታቸው ወይዘሮ ካሚላና አቶ ጀማል ጋር አድጋለች። እነዚህ ጎረቤቶች እነሱ ጋር ተከራይተው የመጡት ያስሚን 5 ዓመቷ ሳለ ነበረ። ካሚላና የያስሚን እናት እጅግ ጥብቅ ቅርበት ነበራቸው። ጀማልና የያስሚን አባትም እንደዛው። ጀማልና ካሚላ ከያስሚን በ8 ዓመት የሚበልጥ ልጅ ነበራቸው። እዛው አካባቢ ሲመጡ እሱ 13 ዓመቱ ነበረ። ያስሚንን እንደ ታላቅ ወንድም ጠፍጥፎ ተቆጥቶ ነበር ያሳደጋት። ትምህርት ቤት የሚያደርሳት፣ ከልጆች ጋር ስትጣላ ሄዶ የሚቆጣላት እሱ ነበረ። የሚያስጠናት፣ የሚመክራት፣ የጨዋታ ሰዓት የሚመድብላትም እሱ ነበረ። ያስሚን 12 ስትገባና 18 ዓመቷን ስትይዝ እሱ 26 ዓመቱን ሊይዝ እየተቃረበና ስራ ሊጀምሮ ወደ ጀርመን ለመሄድ process ጨርሶ ነበረ። ጀርመን ከሄደ በኋላ ቤተሰቦቹ ወደሚናፍቁት ሀገራቸው ሐዋሳ እጅግ ተመቻችቶ የሚኖርበትን ቤት ሰርቶ ምኞታቸውን አሳካ። ምኞታቸውን አሳክቶ ደስተኛ ይሁኑ እንጂ ለዓመታት የቆየው ጎረቤታዊ ቅርበታቸው ነፋስ ገባበት። መደዋወል ሳይቀር አቆሙ። አሁን ግን ከ3 ዓመት በኋላ ድጋሚ ሊገናኙ በመሆኑ ያስሚን ደስ ብሏታል። የተባሉት ቦታ ደረሱ። የቤቱ ውበት እና ድምቀቱ እጅግ ነው የሚገርመው። ግዝፈቱና ዘመናዊነቱ እጅግ ያስደነግጣል። እያየሽ ነው አደል? ከዛ ጎጆ አውጥቶ እዚህ ያስገባቸው። ከአንቺም ብዙ እንጠብቃለን አለቻት እናቷ ወደ ጆሮዋ ጠጋ ብላ። ውይ እማዬ፣ እኔ ደግሞ በምን አቅሜ ነው እስኪ ይሄ ሁላ የምሰራው? አትቀልጂብኝ ብላ ዘበኛው የከፈተላቸውን በር አልፋ ገባች። ውስጥ ሲዘልቁ ሞቅ ካለ ሰላምታ ጋር ተቀበሏቸው። ከውጭ ይልቅ ውስጣዊ አቀማመጡ ይማርካል። ያስሚን ሁለተኛ እናትና አባቷን ሰላም ብላ ወደ መሯቸው ክፍል ሄደች። እንግዳ መቀበያው በምግብና ለስላሳ መጠጦች ደምቋል። ከፍ ካለው መጅሊስ ተቀምጣ ቤቱን በአይኗ መገርመም ጀመረች። ወይ የኔ ወንድም እንደ አንተ ነገር ሁሌ እንዳስገረመኝ አለች በውስጧ። ማሂሬን ጥሪው እስኪ ካሚላ ወደ አንዷ ካዳሚ እያየች እስኪመጣ ረጅም ደቂቃ ቆይቶ ነበረ። ቤተሰቡ ከድሮ በበለጠ ሲስቅ ሲጫወት ቆይቶ ማሂር እጁን ኪስ ውስጥ እንዳደረገ በአንደኛው እጁ ስልክ እያናገረ መጣ። በቃ በኋላ እደውላለሁ ስራው እንደሚሆን አድርጎ ብሎ ስልኩን ዘጋውና ሁሉንም ሰላም ብሎ ተቀመጠ። የኔ ትንሿ እህት አላት በፈገግታ እያያት። ወንድም ጋሼ ስትል ሁሉም ሳቁ። ከአስገራሚ ምሽት በኋላ ወደ ተዘጋጀላት ክፍል ገብታ ስልኳን አወጣች። ውስጧን እየከበዳት ያለውን ነገር ለመገላገል ያሰበች ትመስላለች። ወደ ስልኳ ስታይ አይመን አልደወለም። እሱ አይፈልገኝም። ከሌሎች ሴቶች ብለይበት ይደውል ነበር። ቢያንስ እድል ስጭኝ ይለኝ ነበር። ልታለቅስ ቃጣት።
ራሷን እንደምንም አበርትታ ወደ አይመን ደወለች። ምንድን ነው አላት ስልኩ እንደተነሳ። የምትመልስለት ነገር ስላልነበራት በዝምታ ጸናች። አነጋገሩ ስላበሳጫት መልስ ሳትሰጠው ስልኩን ልትዘጋው ፈለገች። ያስ ነገ እንድናወራ እፈልጋለሁ፣ ይመችሻል? እራሱ ነበር ደብዘዝ ባለ አማርኛ የጠየቃት። ይመቸኛል ከ class መልስ ብላው ተሰነባብተው ዘጉት። ማግስቱን ሱብሒ ለመስገድ ጀማል፣ የያስሚን አባትና ማሂር ወጡ። እና ያስሚን ደግሞ ቤት ውስጥ በጀማ ሰግደው ወንዶቹ እስኪመለሱ ቤት ሲያጸዱ፣ ቁርስ ሲያዘገጃጁ ቆዩ። ሲነጋጋ ወንዶቹ ከመስጂድ ተመለሱና በጋራ ቁርሳቸውን በልተው ሲጨዋወቱ ቆዩ። ቀኑ ጁምዓ ስለነበረ ሁሉም በአብሮነት ሊያሳልፉት ቢያስቡም ያስሚን class መግባት አለብኝ ብላ ድርቅ አለች። ማሂርም አስቸኳይ ስራ እንዳለበት ተናግሮ ለራሱ ተከራከረ። ከዛን ሁለቱ እንዲሄዱና ቀሪዎች ሀጃቸውን ወደ ጎን አድርገው ጁምዓውን ሊያደምቁት ተስማሙ። ያስሚን ተዘገጃጅታ ማሂር ወደ ስራው ሲሄድ ሊያደርሳት ተስማምተው አብረው ወጡ። ይህ ሁላ ለውጥ በ3 ዓመት ውስጥ ግን አይከብድም? አለችው እየሳቀች ከኋላ ወንበር እንድትቀመጥ የመኪና በሩን ሲከፍትላት። የሰው ሀገር እየሰሩ በራስ ሀገር መክበር እንደምታስቢው አይከብድም። ላወቀበት በተለይ ቀላል ነው አላት በእርጋታ። እንዴት አላገባህም? ቆይ እሱ ጋቢና ገብቶ ቀበቶውን ሲያስር ተገርማ ጠየቀችው። ስለ ትዳር፣ ስለ ሴት፣ ስለ ፍቅር የማስብበት ጊዜ የለኝም። አመላለሱ ለሴትና ፍቅር ያለውን ጥላቻ በግልጽ ያንጸባርቃል። የሰበረችህ አለች ማለት ነው? አይ እንደዛ ሳይሆን ብዙም ግድ የሚሰጠኝ ነገር አይደለም። ይልቅ አንቺስ እንዴት አላገባሽም? ሴት እኮ ቶሎ ስታገባ ነው ደስ የሚለው። ከላይ ባለው መስታወት ተመለከታት። ኢንሻአላህ የማስበው ካሰበ አለች እያንገራገረች። ማለት ፍቅረኛ ያለሽ ነው? ያው እንደዛ ነገር። ፍቅረኛ አትበለው፣ እሱ ሁሉም ሴቶች ፍቅረኞቹ ናቸው። ወደ ውጭ አሻግራ ማየት ጀመረች። ለምን እንደምትነግረው ሁሉ አልገባትም። እንደ ወንድም ሆኖ ስላሳደጋት ይሁን የአይመን ነገር አናቷ ላይ ወጥቶ የምታወራለት ሰው ናፍቋት ይሁን ለእሷም አልተረዳችውም። ስንት ዓመት ሆናችሁ? 6 መሰለኝ ከማለቷ ዞሮ ሊያት ሁላ ቃጣው። ማለት እኛ አብረን እያለን ማለት ነው አይደል? እንዴት አልነገርሽኝም ታዲያ? እየሳቀ ጠየቃት። ያኔ እኔ አልወደውም ነበር፣ ከሚያስቸግሩኝ ወንዶች ስለማይለይ ነበር ያልነገርኩ። ስለ ብቀርበውም በወደውም የእሱን ያህል አልነበረም። እሱ ከሚያፈቅረኝ በላይ ያፈቀርኩት ኮሌጅ ስገባ ነው። እሺ ሌሎች ሴቶች እስከ ስንት ጊዜ ይቆዩለታል? ቢበዛ ወር፣ ከዛ በበለጠ ቆይቶ አያውቅም። ስለዚህ እሱም ጋር ያ ፍላጎት አለ ሲመስለኝ። እነሱን ይደበርባቸዋል፣ አንቺን ደግሞ ይወድሻል። ግን ቢሆንም ኮራ ለማለት ሞክሪ። ሴት ከወንዱ በበለጠ መውደድ የለባትም። ምክንያቱም እሱም ይሰለችሻል እያለ የሚችለውን ያህል እየመከራት ኮሌጁ በር አድርሷት ተመለሰ። ከ class መልስ በቀጠሯ መሰረት አይመንን አገኘችው። እንደ ወትሮ የሀብታም ልጅ አለባበስ ነበር የለበሰው። ጥቁር ሰፊ ሹራብ አድርጓል። በሳምንት ውስጥ ብቸኛ የሚሰግዳት የጁምዓ ቀን ዙሁር ሰላትን ብቻ ነው። ለዛም ነጭ በቀይ አማይማ በሚያምርበት ሁኔታ ጠምጥሞ እጅግ ሳቢ ገጽታን አጎናጽፎታል። ይቅርታ ማለት አልፈልግም፣ ግን በጣም ይቅርታ፣ ለማንም የማልሆነውን ለምን እንደምሆንልሽ አይገባኝም። እኔን ለማቀፍ የምትሸሺ ሴት ድጋሚ ዞር ለማየት ሞክሬ አላውቅም። አንቺን ግን ማየት ማቆም አልችልም። ጓደኛሽን፣ ምቀኛሽን እና ብዙ ማታውቂያቸውን ሴቶች እንደምወዳቸው ነግሬያቸው ዳግም እንዲወዱኝ አድርጌ ሊሆን ይችላል። ግን ከአንቺ ውጪ ለማንም ግድ ሰጥቶኝ አያውቅም። ለመቀለድ አይደለም፣ በቁም ነገር እናውራ አለችው እየሳቀች። ሀዩ ትሙት የምሬን ነው። ከአስተያየቱ ሳይቀር እውነታውን ተረድታለች። ግን እሱም በጣም አብዝቶታል። የምትወደኝ ከሆነ ለምን አትተውም? እኔ ከአንድ ወንድ ጋር ለ assignment አብሬ ብታይ ለሳምንት ለምናምን ትዘጋኛለህ። ሀዩ እየደወለች አንድ ባዩ ልጁን እያለች ቆም ስቀለኝ ታሳየኛለች። ከሲጋራ ጋር በደህናውም ጊዜ ጓደኛ ናችሁ። ጭራሽ ያን ማይረባ ምክንያት አገኘው ብለህ ይባስ ታቦነዋለህ። አሚ ብትወደኝ ለእኔ ስትል ሴት ትተው ነበር። ለእኔ ስትል ሱስ ትተህ ስራ ትጀምር ነበር። እሱ ፊልም ላይ ነው ያስ። ለሴት ሲሉ ሱስ መተው፣ ሴት መራቅ ፊልምና መጽሐፍ ላይ ነው። እሺ እየሳቀ አያት። እሺ አለች ከልቧ ስለተሰማት የውስጧን በውስጧ ይዛ። ልትረጂ ሞክሪ። አንቺ እኔን ማቀፍ መቅረብ እንደማትፈልጊ ሁሉ እኔም ሲጋራና ሴት መሸሽ አልችልም። እኔ እኮ ጠልቼ አይደለም መሸሽ፣ ስለማይፈቀድልኝ ስለማልችል ነው። እኔም ወድጄ አይደለም የምቀርባቸው እነሱን መሸሽ ስለማልችል ነው። ትዝ ካለህ ተማሪ እያለን አንተ በጣም በእኔ ጉዳይ ደካማ ነበርክ። ስለማንም ግድ ሰጥቶ አያውቅም። አሁን ደግሞ እኔ ከምችለው በላይ በጣም ታግሼሃለሁ። እናም ሲቆርጥልኝ ግን ልትጎዳ ትችላለህ። ብዙም ባትጎዳኝ ጥሩ ነው አለች ሁሉም ቀን አለው በሚል አስተያየት። ያስሚን ከአይመን ጋር ቆይታ እስከ ሰፈር ሸኝቷት ከተለያዩ በኋላ ከራሷ ጋር እያወራች ወደ ቤቷ ሄደች። እናቷና አባቷ ከጁምዓ ሰላት መልስ ወደ ቤት እንደሄዱ ደውለው ነግረዋታል። እንደገባች ታናሽ እህቷን ኢክራምን ስማ ወደ ሳሎን አመራች። አባቷ መጅሊስ ላይ ተቀምጠው እናቷ ቡና ስታፈላ ስታይ አንድ ወሬ እንዳለ ተረዳች።
ነይ እስኪ ጁዲ መጣሽ ሲሉ አባቷም በፈገግታ ሄዳ ግንባራቸውን ከሳመች በኋላ ከጎናቸው ተቀመጠች። ግን አልፈጠንም? ቆየት ብለን ብንነግራት ጥሩ ነው አለች እናቷ በቅሬታ። መፍጠን የሚባል ነገር የለም፣ ጊዜው አሁን ነው አሁን። አባቷ በአቋማቸው ጸኑ። ምንድነው እሱ ንገሩኝ እንጂ አለች ያስሚን ግራ በመጋባት። ያውልሽ ልጄ አባቷ ለመናገር ሲሉ እናቷ ጣልቃ ገቡ። ኧረ ስለፈጠረ ትንሽ እንኳን ቆይ፣ ምንድነው ከመግባቷ ወሬ መጀመር? ቡና ይጠጣ ቢያንስ። አንቺ ደግሞ ነገር ማዛዛት ትወጃለሽ። ስሚኝ ጁዲዬ፣ እሷን ታያት። ያውልሽ የእኛና የነጀማል ቅርበት እንዲህ እንደምታየው እንዳይመስልሽ በጣም ውስብስብ ነው። እንደ ማንኛውም ጉርብትና በቡናና በበዓል ብቻ አልነበረም። እራት አለ የለም ተባብለን ካለን ላይ ተካፍለን ነው ይኖር ነው። እኔ እንደውም ማልረሳውን ልንገርሽ። በአንድ ወቅት ጀማል የባለቤቱን ለወጪ የሚሰጣት አጥቶ እኔ ለእናትሽ ከምሰጣት ቀንሼ ሰጥቼዋለሁ። አሁን ይህም ዘባርቅ ለምን አስፈለገ? የያስሚን እናት በባለወሬ ወዳጅነት ተበሳጭታ ጠየቀች። አዎ አባዬ፣ የማውቀው ነው እየነገርከኝ ያለኸው። ትዝታውን ቀሰቀስኩብህ። በል ከማማ ጋር ተነጋገሩበት ብላ ስትነሳ አስጨርሽኝ እንጂ ገና ምኑን ጀመርኩት? አባቷ ተቆጡ። እያኩተመተመች ተቀመጠች። ሌላው ቀርቶ አንደኛችሁ ከአንደኛችሁ ጋር አድራችኋል። ስንቴ ነው አንቺ እነሱ ቤት አደርሽው? ብለው በጥያቄ አዩዋት። አላስታውስ አለች በመሰላቸት። እሱን እኮ ነው የምልሽ። የዚህን ያህል ጊዜ ነበረ ውዴታችን። የዛን ያህል ጊዜ እነሱ ጋር አድረሽ እነሱም እኛ ጋር ባሰኛቸው ሰዓት አድረው አንድ ቀን ልጅሽን ውሰጂ ተባብለን አናውቅም። ሁላ ልጃችን ነበር የምንለው። አባዬ እንቅልፍ እየመጣ ነው። ያስሚን በልምምጥ አየችው። እሺ ወደ ቁም ነገሩ ልግባ እና ያኔ በ7 ዓመትሽ፣ ያ ማለት እነሱ ጎረቤታችን በሆኑ 2 ዓመት ቆይታ አንድ ነገር ወስነን ነበር። በእኛ መሀል ያለው ቅርበት ወደ ዝምድና ቢለወጥ ብለን። ወደ እሷ ተመለከቱ። አልገባኝም። ማለትማ አንቺና ማሂር ትዳር መስረታ አቋረጠችው። ታላቅ ወንድሜ እኮ ነው። አፈጠጠች። ክው ብላ ነበር ያየችው። ከተቀመጠችበት ብድግ ብላ ከአባቷ ፊት ስትገተር አባቷ ራሱ ደነገጠ። በየት በኩል ነው ወንድምሽ የሆነው? አላት በግርምት። እንደ ወንድም እኮ ነው ያሳደገኝ። እንዴ እንዴት ነው ባል የሚሆነው አባ? እንዴት ነው እኔስ ይሄን የምቀበለው? ምን ሆናችኋል? ማይሆን ነገር ነው። ስለዚህ ነገር ድጋሚ ማውራት የለብንም እሺ? ደግማችሁ እንዳታስቡት። በህይወቷ ቤተሰቦቿ ላይ የዛን ጊዜ ያህል ጮኻ የተናገረችበትን አታስታውስም። ከዓይናቸውም እንባ ሊወርድ የቀረው ነገር አልነበረም። የዓመታት ቃል ኪዳን ነው። ዛሬ እናንተ ስትሄዱ አውርተን ነበር። እነሱም ማሂርን ያናግሩታል። እኛ እንደነሱ በሀብት የምታስደስቺን የምትጦሪን ቤተሰብ አይደለንም። ቃላችን እንድንሞላ የማታደርጊ ከሆነ በጣም ነው ልቤን የምትሰብሪው። በጭራሽ ከኔ ጋር አባትና ልጅ ሆነን መኖር እናቆማለን። የአባቷን ከባድ ንግግር እየሰማች ወደ ክፍሏ ሄደች። የክፍሏን በር ጠርቅማ በሩን ታካ መሬት ላይ ጥቅልል ብላ እንደተቀመጠች ማልቀስ ጀመረች። ከደቂቃዎች በኋላ ማልቀሷ ትርጉም አልባ ሲሆንባት ከተጣጠፈችበት ተነስታ ስልኳን መፈለግ ጀመረች። ምን ማለት ነው ታገቢዋለሽ ማለት? ምን ለማለት ፈልገው ነው? እጅግ ተበሳጭታለች። ወደ ማሂር መደወል ስትጀምር እንኳን በብሽቀቷ እንጂ የምታወራውን ተዘጋጅታበት አልነበረም። እሱም ወዲያው አነሳላት። ምንድነው የምሰማው ነገር እ ነግረውሃል መቼስ አይደል? ልደውልልሽ ስል ነው የደወልሽው። ሰዎቹ ምን እንዳቀዱ እኔም አልገባኝም። እንደ እህትና ወንድም አሳድገውን የእኛን ህይወት ወደ ትዳር ሊቀይሩት ማሰባቸው ምንም አልገባኝም። እንደማትስማማ ንገራቸው እና ለማግባት ቃል የገባህላት ሴት እንዳለች ዋሻቸው። ከዛ ውጭ አማራጭ የለንም። በጣም ዝተውብኛል። እናትና አባትነታቸውን እንደማጣ አድርገው አስፈራርተውኛል። መስለኝ ቃል ተገባብተዋልና ማፍረስ አይፈልጉም። እንዴ የፈለገ ቢሆንስ ማሂ፣ እኔ እኮ ከራሴ በላይ የምወደው ፍቅረኛ አለኝ። አንተ ከምን ጊዜውም በላይ የምወደው ወንድሜ ነህ። እንዴት ነው በዚህ የምንስማማው? ለምን እውነቱን አልነግራቸውም? አባ በጣም ይናደድብኛል። በዛ ላይ እሱም አባትነቱን እንደሚክድ ነው የነገረኝ። በቃ ተገናኝተን እናወራለን። ስራ ላይ ነኝ። በይ ቻው ብሏት ዘጋው። ለስራው ብቻ የሚኖር ስግብግብ ሆኖ ታያት። እንዴት ነው ከሁሉ ነገሩ በበለጠ ለስራ የሚሞት የሚኖር ሰው ማገባው? ለእኔ ጊዜም ከማይኖረው ሰው ጋር እንዴት እኖራለሁ? ብላ በቤተሰቦቿ ውሳኔ ይባሱኑ ተበሳጨች። ነገ ጧት ላገኝህ እፈልጋለሁ፣ ሰፈር እመጣለሁ ብላ ለአይመን ጻፈችለት። ወዲያው ወርደው የነበሩ እንባዎቿን ጠራርጋ ወደ አልጋዋ አመራች። ከመካከለኛ ስፋት ካለው ሳሎን በአንደኛው ጥግ ጥፍጥፍ ብላ ጭንቅላቷን ከጉልበቷ መሀል እንደቀበረች እንባዎቿን ወደ መሬት ታንጠበጥባለች። ቲሸርት ስላረገች ከተራቆተው እጇ ላይ ጎልተው የሚታዩ ቀይ ሰንበሮች ለእይታ ያስደነግጣሉ። የሳሎኑ በር የመከፈት ድምፅ ሲሰማ ከተጣጠፈችበት ተስፈንጥራ ተነስታ እንባዋን እየጠራረገች ወደ ጓዳ ገባች። ያገኘችውን ጃኬት ደርባ ተመልሳ ስትወጣ ግርማ ሞገሱ የሩቁን ሳይቀር የሚስበው አባቷ ቡና አፍዪልኝ ብሏት ጋዜጣ ይዞ ፍራሹ ላይ ተቀመጠ። እሺ ገዝቼ ልምጣ።
አንገቷን እንደሰበረች መለሰችለት። ከኪሱ ጥቂት ብር አወጣና አቀበላት። አይኗ ስር ከተከማቸው እንባ ጋር እየታገለች ብሩን ተቀብላው ወጣች። ወደ ሱቅ የሚወስደው ዳገት ጨርሳ አስፓልቱን ልትሻገር ስትል ተሰብስበው ከሚያጨሱት መንደር ዱርዮች መሃል አይኗን ላከችው። ከነ አስደንጋጭ ፈገግታው ከነ ውብ መልኩ ከሁሉም ፍንትው ብሎ አይመን ታያት። እሱም ወደ እሷ እየተመለከተ ነበረ። እሱን ስታየው እንባዎቿ ተገድቦ እንደተለቀቀ ጎርፍ መውረድ ጀመረ። ወደ ሱቅ መሄዷን ትታ ወደ እሱ ሄደች። እንዴ እያለቀሰች ነው። ዳንኤል ከሩቅ ነበር ልክ እንዳልሆነች የተረዳው። አይመንም ከነሱ በላይ ደንግጦ ከተቀመጠበት ተነስቶ ወደ እሷ ሄደ። ምንድን ነው አላት በድንጋጤ እየተመለከታት። ከመናገር ይልቅ እቅፍ ውስጥ ጥቅልል ብላ ማልቀስን መረጠች። ንገሪኝ፣ ምን ሆነሻል? ከእቅፉ መልሶ አወጣት። ጃኬቷን ዝቅ አድርጋ ጎልቶ ለእይታ ከሚጨንቁ ሰንበሮች አሳየችው። ምንድን ነው? ፊቱ ተቀያየረ። ጃኬቷን በስርዓት እየለበሰች እንባዋን ጠራረገች። ምንድን ነው እኮ ነው የምልሽ ሀዩ። ለሚያየው ሰው ሊመታት እንጂ የሆነችውን እየጠየቃት አይመስልም። ንቅሳት አለችው በንቀት። ዳንኤል ሳቁን መቆጣጠር አቃተው። ቁም ነገር መቶሽ ነው እ ምን አጥፍተሽ ነው ንገሪኝ። አይመን የሚሆነው ጠፍቶታል። አተነፋፈሱ ሳይቀር ነው የተቀየረው። በማማ ስልክ text ስላላክ አግኝቶኝ ያው አስቤ አልነበረም እና አነበበው። በጣም ተናዶ ነበር። ወንድምሽም በዚህ ጊዜ ያደገ መስሎት ፍቅር ፍቅር ሲያጫውተው ነው መጨረሻው ከነዛ ዱርዬዎች ጋር ሱሰኛ የመሆን እድል ያገኘው። አንቺም የደረስሽ መስሎሽ ስትጃጃይ መጨረሻሽ ሴተኛ። መጨረስ አቅቷት እቅፉ ውስጥ ገብታ አለቀሰች። ታዲያ ከወንድ ጋር text ስላላክ አይቶ ጎበዝ በርቺ ብሎ ግንባርሽ እንዲስምሽ ፈልገሽ ነው? ወደ ራሱ አስጠግቶ አቀፋት። ያስ ጋር ተታረቃችሁ? አለችው እቅፉ እንዳለች። አዎ ተገናኝተን ነበር፣ አላስቻላትም። ደወለችልኝ፣ ግን ነገ ሰፈር ትመጣለች፣ ማግኘት ከፈለግሽ ትችያለሽ። እሞክራለሁ። ቡና ልግዛ ብዬ ነው የወጣሁት፣ በል ቻው ብላ ከእቅፉ ወጥታ እንባዋን ጠራረገች። በርቺልኝ ቅመሜ አላት ዳንኤል ጸጉሩን እየጠቀለለ። እሺ ሳቀችለትና ትታው ሄደች። አይመን ከጎኑ እያለች ያቀለለው ህመሟ ስትሄድ ውስጡን ረበሸው። እህቱን ከዚህ ህይወት እንዴት ሊያወጣት እንደሚችል ማሰብ ጀመረ። ያስሚን ከትላንት ጀምሮ ማንንም አላናገረችም። ቁርስ ሳትበላ ለባብሳ ከቤት ስትወጣ ማንም አልተናገራትም። እና አይመን ሰፈር እንደደረሰች ዘወትር ከሚቀመጡበት ስፍራ ብቻውን እየጠበቃት አገኘችው። እሷን እንዳየት ወደ እሷ አመራ። ደህና እንዳልሆነች አይቶ ስለሚረዳ መጠየቅ አላስፈለገውም። ቤት ተጣላሽ? ፈተና ደረሰ እንዴ? እያለ ልትከፋ የምትችልበትን ጉዳይ ጠይቃት ጀመር። ቁርስ አልበላውም፣ እራትም እንደዛው፣ በጣም እየራበኝ ነው አለችው ከሚሰማት ጭንቀትና ረሃብ ጋር እየታገለች። እሺ እኔ እናወራለን፣ እኔም አልበላውም ብሏት ወደ አንድ ካፌ ይዟት ሄደ። የሚበሉትን ካዘዙ በኋላ በትኩረት እየተመለከተ የሆነችውን እስክትነግረው መጠባበቅ ጀመረ። አልገባኝም፣ እኔም ታውቃለህ፣ በቃ ሁሉም ነገር ቀልድ ነው ብዬ አሰብኩ፣ ግን እነሱ ከምራቸውን ነው። እነማን? ቤተሰቦቻችን። አይሚ እኔ ላገባ ነው። ወደ ምግቡ ሲመለከቱ የነበሩ አይኖቹ ወደ እሷ ተወረወሩ። እ ምን ማለት ነው ላገባ ነው ማለት? እጅግ ደንግጧል። ምግብ ለማንሳት ተዘጋጅተው የነበሩት እጆቹ ሲደነዝዙበት ታወቀው። ከልቡ እንደሚያፈቅራት ዛሬ ተረዳ ይመስላል። እኔ እንጃ ወላሂ ማሂ ትዝ አይልህም? እንደውም ወንድም የምልህ የጎረቤታችን ልጅ ጀርመን የሄደው ከሱ ጋር ነው። ያውም ሲመስለኝ ደግሞ ለረጅም ጊዜ ቃል ኪዳን ነው። የሁለታችንን ቤተሰቦች በጣም ዝተውብናል። የማንጋባ ከሆነ አባትነታቸውንና እናትነታቸውን ነው የሚያሳጡን። አይኗ ስር ከተጠራቀመ እንባ ጋር እየታገለች እውነትን ንገሪያቸው እንጂ። የምን እውነት? አመላለሷ ጠጠረበት። ስለኔና ስላንቺ ነው ያስ። ከጊዜያት በኋላ ልቡ በሴት ምክንያት ሊቆስል መሆኑ ታወቀው። ሊያውም በራሷ ለሁለተኛ ዙር። ስለኔና ስላንተ ምን አጫሽ ሱሳም ፍቅረኛ እንዳለኝ ወይስ ደግሞ ሴቱ ሁሉ ፍቅረኛ የሆነ ፍቅረኛ እንዳለኝ ወይስ ከሶስት እና ከዛ በላይ ዱርዬ ሰዎች ጋር ቤት ተከራይቶ የሚኖር ፍቅረኛ እንዳለኝ ንገረኝ። ምንድን ነው ስላንተ የምነግራቸው? ቢያንስ የማፈቅረው ሰው እንዳለ ተረድተው ቢቀበሉኝ እኮ በማንነት ብቻ እንድተው ያስገድዱኛል። ያ ይታይሃል አይደል? እና ልታገቢ ነው? ውሳኔያቸውን ወደሸዋል? ሲጀመር መጀመሪያውንም አንተ ማማከር አልነበረብኝም አለች በመሰላቸት እየተነፈሰች። ልክ ነሽ። እኔም ከዚህ በላይ መስማት የምችል አይመስለኝም። ቁርስሽን ብይና ወደ ሰፈር ሂጂ ብሏት ተነስቶ ወጣ። ልትከተለው ብላ ጥቅም አልባ ሆኖ ሲታያት ተወችው። ከማሂር ጋር የተገናኙት ወደ 8 ሰዓት አካባቢ ነበረ። መኪና ውስጥ እንዳሉ መወያየቱን መርጠው ንግግራቸውን ጀመሩ። ለፍቅረኛሽ ነገርሽው ወይስ ደብቀሽዋል? ነገርኩት። በጣም ተከፍቶ ነበር። ምን ማድረግ እንዳለብን እንነጋገር። ምንም የምነጋገረው ነገር የለም። እውነቱን ንገሪያቸው። ከዛ ውጪ ነፃ የሚያወጣን ነገር የለም። እኔ በዚህ ሰዓት ትዳር የሚባል ነገር አልፈልግም። ሳልፈልግ በምገባበት ትዳር ደግሞ ደስተኛ ቤተሰብ አይኖረኝም። ይኸውልሽ ሁለት ነገር ነው የሚበላሽብሽ። አንድ የምትወጂውን ሰው ታጫለሽ፣ ሁለት ደግሞ የማትወጂውን ህይወት ትኖሪያለሽ።
ለዛ እውነቱን ንገረቸው። እውነቱን ብነግራቸው እንኳን እኮ በሱ ማንነት ደስ አይሰኝም። እሱ በዚህ ሰዓት ጥሩ ስብዕና የለውም እና ልነግራቸው አልችልም። ስለዚህ ውሳኔውን አምነን መቀበል አለብን አለ በቸልታ። ትዳሩን ብቻ ሳይሆን ለምንም ነገር ጠቅሞኝ የማያውቀውን ወንድምነትህን ሳይቀር ጠላሁት። ገለመጠችውና ከመኪና ወርዳ በብስጭት ጠርቅማው ትታው ሄደች። ከቤተሰቦቿ ጋር ሳታወራ 2 ቀን አለፋት። ከአይመንም ጋር ለመጨረሻ ጊዜ ያወራችው እዛ ካፌ ውስጥ ነበረ። ዛሬም እንደ ወትሮዋ ሱብሂ ከሰገደች መስገጃ ላይ አላህን ስትማጸነው አነጋች። የራሷን ፋንታ ቁርስ ክፍል አስገብታ ከቀማመሰች በኋላ እቃዎቿን አዘገጃጅታ በጊዜ ክፍል ለመሄድ ተሰናዳች። ውስጧ አሁንም ድረስ ከድብርት አልተላቀቀም። አእምሯ ውስጥ የሚመላለሰው የአይመን ምስል ነው። ናፍቆቷን አምቃ ለመያዝ ብትቸገርም መራቅን ለመለማመድ የወሰነች ትመስላለች። ማግባቱ ተትቶ ከአይመን ጋር መሆኔን ብቀጥል እስከ መቼ? መቼ ያገባኛል? መቼ ይለወጣል? መቼ ቀልብ ገዝቶ ስለሌላው ሴት ትቶ ስለኔ ሲል ይኖራል? መቼ ስለኔና ስለሱ ወደፊት ያስባል? እና መሰል ጥያቄዎች ራሷን ጠይቃለች። ማሂርን ባገባ ሞትን የምናፍቅበት ህይወት ይኖረኛል። ምክንያቱም እሱ ስለ ቤተሰቡ፣ ስለ ራሱና ስለ ብሩ ሲል የሚኖር ሰው ነው። ስለ እኔም ሆነ ስለ ትዳራችን ምንም ግድ አይሰጠውም። ሌላው አቋሟ ደግሞ ይሄ ነበረ። በዚህ ሁላ ውጥረት እንደተሞላች ወደ ኮሌጇ አመራች። ትምህርቷን በስርዓት መከታተል ባትችልም እንዲያው ለስም ብላ መገኘት ፈልጋለች። ሀያት ቁርሷን አጠናቃ አዲሱን ዩኒፎርም እንዳደረገች እናቷን ተሰናብታ ከቤት ወጣች። አይመን ከዘወትር መሰብሰቢያቸው ጋር ከሲጋራው ጋር በጠዋቱ ተወዳጅቶ አየችው። በአይኗ ስትጠራው ግማሽ ያደረሰውን ሲጋራ መሬት ጥሎ እየጨፈለቀው ጓደኞቹን ተሰናብቶ ወደ እሷ አመራ። ዩኒፎርሙ አምሮብሻል ብሎ እየሳቀ አቀፋት። ኡፍ ይሄ ሲጋራ ራቅ ባክህ። በመጤፍ ገፋችው። እየሳቀ እጁን ትከሻዋ ላይ አድርጎ እንዳቀፋት ክባድ አትፍጠሪ እንሂድ አላት። ገላምጣው መራመድ ጀመረች። ቦርሳዋን በግራ እጁ ይዞ በቀኝ እጁ ትከሻዋን ተንተርሶ ከጎኗ መራመድ ቀጠለ። የያስ ጉዳይ ምን ሆነ? እንደተዘጋ ቁጠሪ፣ እሷ የምታስረሳኝ ሌላዋን ይዣለሁ። በፌዛ አቋረጠችውና ከሳምንት በኋላ ዓይንሽን ላፈር ብልሃት በያስ ናፍቆት ስትሰቃይ እናይሃለን። የተለመደ ነው። ለማንኛውም እጅህን አውርድልኝ። ምን ነው? ለሚያይን እኮ ባሌ ነው የምትመስለው እና ልምሰላ ቆማ መቅረት ትፈልጋለች አሉ እንዴ? እጁን ልታስወርደው ስትል ይባሱን አቀፋት። እየሳቀች በጎን አቀፈችው። እያወሩ እየተራመዱ ወደ ትምህርት ቤት ሲደርሱ በይ ሂጂ አይን በዛብኝ ብሎ ቦርሳዋን አቀበላት። አብዛኞቹ ሴት ተማሪዎች ከእነሱ ተመሳሳይ ዩኒፎርም ከለበሰች ሴት ጋር የታየው ውብ ወጣት ላይ ነበር አይናቸው። አሁን እንሂድ፣ እኔንም በሴት አታስጠምደኝ አለች ቦርሳዋን ተቀብላ በፈገግታ ወደ ራሷ አስጠግቶ እያቀፋች። እዚህ ገባው ብለሽ እንዳትቀብጪ አርፈሽ ተማሪ። ከበፊቱ የበለጠ ጀት ተማሪዎች ነው ያሉት። እሱን አንተ አልነግረኝም እሺ። ገፋችውና እጇን አውለብልባ ተሰናብታ ወደ ትምህርት ቤት ግቢው ተራመደች። እስክትገባ በአይኑ ከሸኛት በኋላ ስልኩን አውጥቶ ያስሚን እንደደወለች ለማየት አቀረቀረ። ከደወሉለት ጥቂት ቁጥሮች ውስጥ የያስሚንን ስልክ ሲያጣው እጁን ብዛትና ውበት ካለው ፀጉሩ መሀል እየጨመረው እንዴት አስቻላት ሲል ተበሳጨ። ያስሚን ከጓደኛዋ ጋር ክፍል ውስጥ እንዳሉ በመሀል ጓደኛዋ እኔ ምልሽ ተባጠሳችሁ እንዴ ከሰውዬሽ ጋር አለቻት። ምን ነው እንዴት ጠየቅሽኝ? አለቻት ያስሚን ፊቷን ጭልም እንዳደረገች። አይ እህቴ ጋር ጀምሮ ሳይ ነው ያወሩትን አሳየችኝና ስለ አንቺ ብዙ የነገራት ከተገናኛችሁበት የ high school ጊዜያችሁ አንስቶ ሲለምንሽ፣ ሲጎዳልሽ፣ ሲጨነቅልሽ እና ከዛን ደግሞ በመሀል ተለያይታችሁ መልሳችሁ ተገናኝታችሁ አንቺ በተራሽ ስለምኙና ለጥፋቶቹ ይቅርታ እስከምትዩ ህይወት ሙሉ ነገራት። ልታገቢ መሆኑንም ጭምር አወራትና እንደወጣሽለት መሰለኝ የነገራት። ከእሷ ጋር አዲስ ህይወት ሊጀምር እንዳሰበ መቼም ላይለያት ቃል ሲገባላት ምናምን አሳየችኝ ብቻ አለቻት። ያስሚን እሷን ለማናደድ እና ከአይመን ጋር ለመለያየት ይቺ ጓደኛው ማፈነቀለው ድንጋይ እንደሌለ ስለምታውቅ አይ ተሳስታ ይሆናል አለች። ልጅቷ ስልኳን አውጥታ የተጻጻፉትን መልእክት forward ያደረገችላትን እህቷ account ውስጥ ገብታ አሳመነቻት። ያስሚን ውስጧ ላይ ካለው ከባድ ስብራት ጋር መታገል አቃታት። ከእሷ ፊት አለቀሰች። ያለ ጊዜዋ መመለሷን ያዩት ቤተሰቦቿ ተደናግጠው ተመለከቷት። እንደገባችም ምንም ሰላምታም ሆነ ሌላ ነገር ትንፍሽ ሳትል አባቷ እቅፍ ውስጥ ጥቅልል ብላ ገብታ አባዬ ተስማምቻለሁ፣ ማሂርን አገባዋለሁ አለች። ክፍል 2 ይቀጥላል።